ትላንት ምሽት ዓለም ለማየት ወደሚፈልገው ጨዋታውን ከሚለውጥ ስምምነት ላይ ደርሰናል። 200 የሚሆኑ ሀገራት ከባቢ አየርን ብከላ በመቀነስ ረገድ ወሳኝ ሚናቸውን ለመጫወት በግላስጎው የአየር ንብረት ስምምነት ላይ ስማቸውን አኑሯል።
የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በግላስጎው ላለፉት 2 ሳምንታት ሲካሄድ የቆየው የዓለም የአየር ንብረት ለውጥ ተከታታይ ጉባኤ ሲጠናቀቅ ጉባኤው የደረሰበትን ውጤት ከገለጹበት ንግግራቸው የተወሰደውን ያስቀደምነው። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ጉባኤው ሲጠናቀቅ ቦሪስ ጆንሰን እንደተናገሩት በርካታ ሀገራት ተስማሙበት የተባለው ሀሳብ በእርግጥ ትርጉም ያለው ውጤት የሚያስገኝ አይነት ይሆን? ለጥቂት ደቂቃዎች ለመቃኘት አብራችሁን ቆዩ።
ለ2 ሳምንታት ከመላው ዓለም የተሰባሰቡ ፖለቲከኞች፣ ተደራዳሪዎችና ተሟጋቾች ስለ አየር ንብረት ለውጥ እውንነት በመረዳት ዓለማችንን ለመጪው ትውልድ ምቹ መኖሪያ እንዴት ማድረግ ይቻላል በሚለው ላይ ተወያይተዋል። በዚህ ሀገር ከተካሄዱ የፖለቲካ ጉባኤዎች ግዙፉ ስብሰባ ነበረ። ለዚህ ደግሞ ምክንያት አለ። እነዚህ ሁሉ የዓለም መሪዎች ወደ ግላስጎው የመጡት ፖለቲከኞቻቸው እርምጃ መውሰድ እንደሚኖርባቸው ስለነገሯቸው ነው።
የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በግላስጎ ስኮትላንድ የተካሄደው የተባበሩት መንግስታት ድርጅት የአየር ንብረት ተከታታይ ጉባኤ የተሳካ ውጤት ይዞ ለመውጣት እንዲበቃ ብዙ ጥረት መደረጉን በጉባኤው ማጠቃለያ ወቅት ከወቅቱ የብሪታንያ የኮፕ 26 ሊቀመንበር አሎክ ሻርማ ጋር በመሆን በሰጡት ጋዜጣዊ መግለጫ ለማሳየት ሞክረዋል። በዚህ ጉባኤ ላይ በተለይ በአየር ንብረት ለውጥ መዘዝ የሕዝባቸው የዕለት ተዕለት ኑሮ የተናጋ ሀገራት ችግሩን ለማሳየት ያደረጉት ጥረት የጉባኤውን ተሳታፊዎች ትኩረት መሳቡ ነው የተነገረው። ይህን ሁሉ ከግምት በማስገባትም በኢንዱስትሪ ያደጉት ሀገራት መሪዎች ትርጉም ያለው የብክለት ቅነሳ ውሳኔ ለማድረግ እንዲስማሙ ግፊት እንደተደረገም ገልጸዋል።
ትላንት ምሽት ዓለም ለማየት ወደሚፈልገው ጨዋታውን ከሚለውጥ ስምምነት ላይ ደርሰናል። 200 የሚሆኑ ሀገራት ከባቢ አየርን ብከላ በመቀነስ ረገድ ወሳኝ ሚናቸውን ለመጫወት በግላስጎው የአየር ንብረት ስምምነት ላይ ስማቸውን አኑረዋል። እየጨመረ ያለውን የሙቀት መጠን ከ1.5 ዲግሪ እንዳይበልጥ ለማድረግ ግልጽ የሆነ አካሄድ ቀይሰዋል። የከሰል የኃይል ምንጭ እንዲቆምም የሚያደርግ የመጀመሪያ እርምጃ ወስዷል። ምክንያቱም ለመጀመሪያ ጊዜ የተመድ የአየር ንብረት ጉባኤ ከከሰል ኃይል ማመንጨት እንዲቆም ጠይቋል።
ጉባኤው ረገድ ትልቅ እርምጃ መውሰዱን በማሳየት የገለጹት ቦሪስ ጆንሰን በምሳሌነትም ደቡብ አፍሪቃ ከከሰል ኃይል ማመንጨት ማቆም እንድትችልና በርካታ አዳዲስ የስራ መስኮች እንድትከፍት ከብሪታንያ ጋር በበርካታ ሚሊዮን የሚገመት ትብብር መዋዋሏን አመልክተዋል። ከቡድን 20 ሀገራት ጉባኤ ጋርም በመተባበር የድንጋይ ከሰል የኃይል ማመንጫ ዘርፍን ለመደጎም የሚወጣው ገንዘብ ከመጪው ወር ማለቂያ ጀምሮ እንዲያቆም ከስምምነት መደረሱንም ገልጸዋል። ብሪታንያ አብዛኛውን የአውሮፓ ሀገራትና ሰሜን አሜሪካን ከቅሪተ አካል የሚገኝ የነዳጅ ዘይት ፕሮጀክትን ለመደጎም የሚያወጡትን ገንዘብም እስከ መጪው ዓመት ተመሳሳይ ጊዜ ድረስ ለማቆም ማግባባት መቻሏንም ገልጸዋል። እንደሳቸው አገላለጽም የከሰል የኃይል ምንጭነት እንዲያበቃ በግላስጎ ጉባኤ ላይ ታውጇል። ቦሪስ ጆንሰንም ሆኑ የወቅቱ የብሪታንያ የኮፕ 26 ሊቀመንበር አሎክ ሻርማ እንደተናገሩት ስለ ከሰል የኃይል ምንጭነት በጉባኤው ላይ ተነስቶ ወደ ስምምነቱ የመካተቱ ነገር በራሱ ታሪካዊ ተደርጎ ሊወሰድ የሚገባው ነው። ሻርማም ይህንኑ ነው ያረጋገጡት።
በመጀመሪያ መግለጽ የምፈልገው ይህ ታሪካዊ ስኬት ነው ብዬ እኔም እንደማስብ ነው። ይህንን ለመጠበቅ 1.5 ዲግሪ ልንደርስበት የሚገባ ግብ ነው ብለን ስናቅድ ብዙ ሰዎች ይህን ተጠራጥረው ነበረ። ሆኖም ይህ በእርግጥ አድርገናል። ይህ ደግሞ የብሪታንያ መንግስት የሚለው ብቻ ሳይሆን ከመድረኩም በአየር ንብረት ለውጥ ሰለባ ከሆኑ ሀገራትም ሰምታችኋል። ስለዚህ ይህ ታሪካዊ ነው ብዬ አስባለሁ። ሰዎች ይህንን ቃላቸውን እንዴት ነው መጠበቃቸው የሚረጋገጠው የሚል ጥያቄ አንስታቸዋል። የፓሪስ ስምምነት መመሪያ አለ። ይህ እንደዋዛ የሚያዩ ይኖራሉ። ሆኖም እውነታው ሀገራት ቃል የገቡትን ማድረግ አለማድረጋቸውን ለማረጋገጥ ክትትልና ምዘናው ከውስጡ ተያይዞ ይገኛል። በዚህም ላይ ጠቅላይ ሚኒስትሩ እንደገለጹት ለመጀመሪያ ጊዜ ከሰል ከነዚህ ስምምነቶች አንዱ ሆኖ ሊጠቀስ ችሏል።
እሳቸው ይህን ይበሉ እንጂ 200 ሀገራት ተቀብለውታል የተባለው ስምምነት በተለይ ከሰልን አስመልክቶ አንዳንድ ሀገራት የቃላት ጨዋታ ላይ አተኩረዋል በሚል ቅሬታ ቀርቦበታል። ግንባር ቀደም ከከሰል ኃይል በማመንጨት ከሚጠቀሱት ሀገራት በመጀመሪያው መስመር የሚነሱት ህንድና ቻይና ከሰልን ለኃይል ምንጭነት መጠቀምን ማቆም ከሚለው ይልቅ አጠቃቀሙን መቀነስ ላይ ያተኮረ አቋም ማንጸባረቃቸው የተባለው ውሳኔ ትርጉም ያለው ስምምነት ነው የሚለውን ጥያቄ ላይ ጥሎታል። በካልጋሪ ካናዳ ዩኒቨርሲቲ ፕሮፌሰር የሆኑት የዘርፉ ምሁር ዶክተር ጌታቸው አሰፋ የከሰል የኃይል ምንጭነትን ማቆምን አስመልክቶ የሚታየውን አቋም እንዲህ ይገልጹታል።
ለአየር ንብረት ለውጥ ፋይዳ ያለው አይደለም። ምናልባት የቋንቋ የቃላት በፊት ስምምነቶች ላይ ታይቶ የማይታወቅ የከሰል ድንጋይ መጠቀስ፣ ለዚያም ደግሞ ያው እንግዲህ እንደተከታተል ነው ባለቀ ሰዓት ከጥቅም ውጪ እንዲሆን እንሰራለን የሚለውን በህንድና በቻይና ጥቅሙ እየቀነሰ እንዲሄድ ወደሚል እንዲለዝብ ተደርጓል። አሁንም ቁጥሮቹን በምናይበት ሰዓት ለ1.5 ዲግሪ የሚያስፈልገን እጅግ እጅግ አስፈላጊ የሆነ ቅነሳ አልተገኘም። በዚህ አሁን በተገቡት አዳዲስ ቃል ኪዳኖች ማለት ነው።
በነገራችን ላይ በዓለም ቀዳሚዎቹ ከከሰል ኃይል አምራችና ተጠቃሚ ሀገራት ቻይናና ህንድ ዋነኞቹ ሲሆኑ ከነሱ በመቀጠል ዩናይትድ ስቴትስና ጀርመን እንደሆኑ መረጃዎች ያሳያሉ። ፕሮፌሰር ጌታቸው የጉባኤው አስተናጋጅ የሆኑት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰንም ሆኑ የወቅቱ የኮፕ 26 ሊቀመንበር አሎክ ሻርማ በስኬትነት የገለጹትን የጉባኤውን አጠቃላይ ውጤት ጥርስ የሌለው ስምምነት በማለት ነው የተቹት።
ምናልባት እንዳለ ጨለማ ነው ላለማለት ስምምነቱ የሚቀጥለው ዓመት የሚደረገው ጉባኤ የበለጠ ጥርስ ያለው የሚያደማ ጥልቅ ቅነሳዎች፣ ቃል ኪዳኖች ይዘው እንዲመጡ ስምምነት ስለተደረገ በዛ ተስፋ እናደርጋለን። በገንዘቡ በኩልም እንደዚሁ በሚቀጥሉ 3 ዓመታት በፊት 100 ቢሊዮን ዶላር በዓመት ይሰበሰባል ተብሎ የከሸፈው አሁን ወደ 500 ቢሊዮን ይሰበሰባል በሚቀጥሉ 3 ዓመታት የሚለው እና ለታዳጊ ሀገሮች የማጣጣሚያ ፕሮጀክቶች እንዲውል እየታሰበው እሱም ያው እንደ በጎ ልናየው እንችላለን። አጠቃላይ ግን እንዳልኩት የአየር ንብረት ለውጥ የሚፈልገው ይታወቃል፣ ሳይንሱ የታወቀ ነው። ከዛ አንጻር እዚህ ግባ የማይባል ስምምነት ነው ብዬ ነው የሚጠቅሰው።
በዚህ ጉባኤ በርካታ ሀገራት ወደ ከባቢ አየር የገባውን ሙቀት አማቂ ጋዝ በተፈጥሮ መንገድ ለማስወገድ ለደን ክብካቤ ትኩረት ሰጥተው ለመስራት ቃል መግባታቸው ተነግሯል። በዚህም ከ100 የሚበልጡ ሀገራት እስከ ጎርጎሮሳዊ 2030 ዓ.ም ድረስ በየበኩላቸው የደን ውድመትን ለማስቆም ተስማምተዋል። ይህን ውሳኔ በተመለከተም ዶክተር ጌታቸው ሀሳባቸውን አጋርተውናል።
የደን መመንጠር በተመለከተ ወደ 130 ሀገሮች ቃል ገብተዋል። ችግሩ የዚህ የአየር ንብረት ለውጥ የልቀቱ መጠን አለ። ከዛ ደግሞ የልቀቱ መጠን የተለያዩ ምንጮች ይኖሩት እንጂ ወደ መምጠጥ ደግሞ እንግዲህ ተፈጥሮ በእጽዋት በደን በኩል ከአየር ላይ የተለቀቀውን የመውሰድ ጸጋ አለው። ልቀት መጨመራችን ብቻ ሳይሆን ደንን በመጨፍጨፍ በመመንጠር ያንን የተፈጥሮን ራሱ ጸጋ እንነሳ ነበረ እና እነዚህ አሁን የተባሉት ሀገሮች ያው ስምምነቱ አንድ አሳሪ አይደለም፣ ሁለተኛ ደግሞ እዚህ አሳሪ እንኳን ካልሆነው ስምምነት በጣም በዚህ የሚታወቁ እንደ ኢንዶኔዥያ አይነቶቹ ይህንን የምጣኔ ሀብት ልማታችንን የሚነካ ስለሆነ እዚህ ውስጥ ራሱ ቃል አንገባም ያሉበት አለ። ስለዚህ እንዲያው ቁጥሮቹን መላልሰን ያው በምናይበት ሰዓት አምና ከነበርንበት ሁኔታ ይሄ ጉባኤ ምን አመጣ ስንል 16% ያክል የልቀት ቅነሳ የሚያመጣ ስምምነት ነው ይሄ።
መረጃዎች እንደሚያሳዩት የዓለምን 85% የደን ሀብት መያዛቸው የሚነገርላቸው ካናዳ፣ ብራዚል፣ ሩሲያ፣ ቻይና፣ ኢንዶኔዥያ፣ ዴሞክራቲክ ኮንጎ፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ናቸው። ይህ ጉባኤ ባለፈው ዓመት በኮሮና ተዋሲ ወረርሽኝ መስፋፋት ምክንያት ተስተጓጉሎ ዘንድሮ የተካሄደ መሆኑ ከወትሮ የሚለየው ሲሆን የአየር ንብረት ለውጥን ለመግታት በተለይ ታሪካዊ ኃላፊነት ያለባቸው መንግስታት የሚጠበቅባቸውን ያህል በቂ እርምጃ አልወሰዱም በሚል በሚተቿቸው ወገኖች ዘንድ ሌላ ግርምት የፈጠረ ክስተትም ያስተናገደ ነበር። ወደ ከባቢ አየር የሚለቀቀው ሙቀት አማቂ ጋዝ ቅነሳ እያወዛገበ ባለበት በዚህ ወቅት በየግል ጀት ሳይቀር ወደ ጉባኤው የሄዱ ተሳታፊዎች የብዙዎችን ትኩረት መሳባቸውን ፕሮፌሰር ጌታቸው አንስተዋል።
ካቻምና ከነበረው ከማድሪዱ ጋር ሲነጻጸር ለምሳሌ ጉባኤው ላይ እንግዲህ በተለያዩ የግል ጀቶችም በተለያዩ ነገሮችም እዛ የተጓዙ ጉባኤተኞች አሁን ማድሪድ ከነበረው ጉባኤ እጥፍ የሚያክል ነው ራሳቸው ልቀት ምክንያት የሆኑት። እንዲያውም አንዳንዶች በተለያዩ ሀገራት ችግር ነው በበካይ እና በግል ጀቶች ሳይቀር ተጉዞ ይህን ማውራት የሚለው ያው የተነሳ ጉዳይ አለ።
ኮፕ 26 ከባዶ ፍጻሜ ቢያንስ በረዥም ጊዜ ውስጥም ቢሆን ተግባራዊ ከሆነ ሀገራት የተስማሙበትን አንዳች ስምምነት ይፋ አድርጎ ባለፈው ቅዳሜ ተጠናቋል። በመጪው ዓመት በዚህ ወቅት የሚካሄደው ኮፕ 27 አስተናጋጅ ግብጽ ናት። ለሰጡን ማብራሪያ ፕሮፌሰር ጌታቸው አሰፋን በማመስገን ለዛሬ ያልነውን በዚሁ አበቃን። ሸዋዬ ለገሰ ነኝ።